እንዴት ናችሁ? ደህና ናችሁ አላችሁ ወይ? እንግዲህ እቺ ፈጣጣ የሆነችው ሮዚ የምትባለው እንግዲህ ካያችሁት ማለት ነው። እኔ ብሩኬን በጣም ነው ማፈቅረው፣ በጣም ነው መወደው። እንግዲህ ማለት በዚህ ልክ ደግሞ ሴት ልጅ ማለት ነው ራሷን አዋርዳ አፈቅራለሁ እወድሃለሁ ብላ ወንድ ልጅ እጇ ላይ ማስገባት አትችልም። ይህንን ሁላችንም እናውቃለን ሴቶች ማለት ነው። ማለት ግዴታ አልነግራችሁም፣ ምክንያቱም እኛ ከምንወድ ይልቅ ማለት ነው ወንዶች እኛ እየጠላናቸው ወንዶች እኛን ቢያፈቅሩ ባይ ነኝ እኔ በራሴ ማለት ነው። ምክንያቱም ቢያንስ ወንዶች እኛን ቢያፈቅሩ ማለት ነው እኛ ማለት ቀስ እያለን ነው እነሱን የምንወዳቸው፣ ወይም ደግሞ ልጅም ከተወለደ በኋላ ራሱ ፍቅር ይመጣል፣ ወይም ደግሞ አንድ ላይ መኖር ትችላላችሁ። ሴት ልጅ ትወደዋለች። ነገር ግን ሴት ልጅ ወዳ ወንድ ልጅ ሳይወዳት ቢያገባት ማለት ነው እርግጠኛ ነኝ ትዳራቸው በጣም አያምርም፣ ምስቅቅሉ ይወጣል። እና ሴቶች ማትወዱትን አግቡ እንጂ የምትወዱትን አይደለም መታገቡት። ወይም ደግሞ ሁለታችሁም አንድ ላይ ብትዋደዱ መልካም ነው ማለት የሁለታችሁም ፍቅር እኩል ቢሆን መልካም ነው። ነገር ግን ግዴታ ደግሞ ሴት ልጅ ሳይሆን ፍቅር መጠየቅ ወይም ደግሞ እሱ ሳይወድሽ አንቺ ወደሹ ምታገቢ ወንድ ለአንቺ አይሆንሽም። አሁን በቁም ነገሩ ወይም ደግሞ በትክክለኛ ህይወት ብንሄድ ማለት ነው። ነገር ግን አሁን እቺ ሮዚ የምትባለው ደግሞ የአይን ፋጣጣ በዛ ላይ ደግሞ ማለት ነው ሃይማኖታቸው አንድ ላይ አይሄድም ሲቀጥል ማለት ነው። አሁን እዚህ ጋር ሃይማኖት ምናምን አንቺም በሃይማኖት እኔም በሃይማኖት እያለች ነው። ይሄ ዘፈን ላይ ነው። እውነትም ብሩኬ እንዳለው የቴዲ ዘፈን ነው። ሰው አይሆንም። ምክንያቱም ቅድሚያ ሃይማኖት ይበልጣል ማለት ነው ከምንም በላይ። እና ሮዚ በዚህ አጋጣሚ ምክር ልምከርሽና ሀሰንና ፈቀርኩ ብለሽ ብትመጪ ይሻልሻል ልንገርሽ ማለት ነው። እና ሌላኛው ባለፈው እንዳልኳቸው እንግዲህ እቺ ልጅቷን እንግዲህ ሀይሚን እያስፈራራ የነበረው ልጅ ነው የላከው ወይም ደግሞ ተከፍሏት ነው የመጣችው እያሉ ነው ማለት ነው። እኛ እያልን የነበረው ነው። ነገር ግን እኛ ትንሽ ነገር ካሳዝ ነው እነሱ ከኛ ይወስዳሉ። ID ምርጥ ነው ማለት ነው የሚፈጥሩት አሪፍ ነው። ነገር ግን የእውነት ለመናገር ልጅቷ ማለት ነው ብሩኬ አልፈልግሽም፣ ከህይወቴ ውጪ፣ ለአንቺ ቦታ የለኝም እያላት በቃ እኔ አፈቀርኩ የኔ ነው የምትሆነው፣ ራሴን አጠፋለሁ፣ እኔ ወድሃለሁ ማለት አይቻልም። ማለት በግዴታ ወንድን ልጅ በዚህ ልክ ደግሞ እጃችን ላይ ማስገባት አንችልም። ሴቶች ሴቶች ብላተኛ ናቸው፣ ሴቶች እንደዚህ ናቸው፣ የፈለጉትን እጃችን ላይ ማስገባት ይችላሉ የሚባለው ነገር እውነትም ቢሆን ግን በዚህ ልክ ደግሞ የኔ የማያፈቅረኝን ወንድ ወይም ደግሞ የኔ ያልሆነን ወንድ ደግሞ እኔ እጄ ላይ ላስገባው አልፈልግም፣ እኔ በራሴ ማለት ነው። ነገር ግን ይሄ ያው ስራ እንደሆነ ሁላችንም እናውቃለን። ነገር ግን በዚህ ልክ ደግሞ እንደዚህ መሆን አያስፈልግም። ሲቀጥል ደግሞ ሮዚ መሀላቸው ላይ ገብታ እንደዚህ ህይወታቸውን ልትበጠብጥ ራሱ የቻለችው ሀይሚ አንቺ ራስሽ የሰጠሽው ክፍተት ነው። አንቺ የሰጠሽው ክፍተት ነው እንጂ ማለት ነው። አንቺ ክፍተት ባትሰጪ ኖሮ መሀላችሁ ላይ ክፍተት ባይፈጠር በቃ ባትመናጭቃጨቁ አላለ ሁሌ ስትገናኙ ጭቅጭቅ ባትፈጥሩ ኖሮ በአንቺ በኩል ነው በደካማ ጎን ነው የገባችው። ምክንያቱም አባረሸዋል፣ እንደዚህ አድርገሸዋል፣ ለአንቺ ብሎ መጥቶ ለአንቺ ብሎም ሰው ሀገር ሄደ፣ ከዛ ደግሞ ተመልሶ ለአንቺ ብሎ መጣ፣ ነገር ግን አባረርሽው ብላ ነው ለሀይሚን ራሱ እየወቀሰች ያለች እቺ ሮዛ የተባለችው ማለት ነው፣ ማያገባት ነገር ላይ። ነገር ግን ይህን ራሱ እንድትናገር የቻለችው ሀይሚ በሰራችው ነገር ነው። ወይም ደግሞ ቁጭ ብሎ ተነጋግሮ እንደ ትልቅ ሰው መፍታት እየቻሉ ሲገናኙ አልፈልግም ውጣ ከቤቴ ውጣ ምናምን በር ይዞ ገፍትሮ ማውጣት ምናምን ስለጀመሩ ነው። እና እርስ በራስ ስላልተከባበሩ ነው ይሄ ነገር ራሱ ማላቸው ላይ የተፈጠረው ማለት ነው። እና እንግዲህ ብሩኬ ደግሞ ማለት ነው ስትጠራ አቤት ወዴት እያልክ አትምጣ ማለት ነው። ምክንያቱም ቦታ አትስጣት ማለት በዚህ ልክ ደግሞ እሷን ራሷን አጠፋለሁ ስላለች ብቻ ሴት ልጅ ተነስታ ራሷን አታጠፋም። አንድ ወንድ ስላፈቀረች ወይም ደግሞ የራሷ ስላልሆነ ተነስታ ራሷን የምታጠፋ ሴት የለችም። ምክንያቱም በዚህ ልክ ታጥፋ፣ ገመዱም እኛ እንገዛለን፣ ክኖሪክሱም እኛ እንገዛለን አለን። ታጥፋ። የምታጥፋ ከሆነ ወንድ ከሆነች ግን አታጠፋም፣ ታውቃላችሁ። እና በዚህ ልክ ደግሞ እሷም እንደዚህ እየሆነች የምትመጣው አንተ ያው ለሴት ልጅ ክብር አለ ምናምን ስለተባልክ ነው ወይም ደግሞ ስለሰማች ነው ማለት ነው። እና በዚህ ደግሞ አንተና ሀይሚ ቁጭ ብላችሁ ተነጋግራችሁ ነገሩን ብትፈቱ ደስ ይለኛል ማለት ነው። በተረፈ የኔ ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። Bye bye።